አሜሪካ 2.9 ሚሊዮን ዶላር የሚያወጣ የልምምድና ሌሎች ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት ድጋፍ አደረገች። አሜሪካ 2.9 ሚሊዮን ዶላር የሚያወጣ የልምምድና ሌሎች ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት ድጋፍ ማድረጓን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ይህ ድጋፍ የኢትዮጵያ መከላከያ ሰራዊት በሶማሊያ የሚንቀሳቀሰውን አልሻባብ የሽብር ቡድንን እና ሌሎች የሽብር ድርጅቶች ሊፈጥሩት የሚችሉትን አደጋዎች ለመመከት የሚያግዘው መሆኑ ተጠቁሟል። የአሜሪካ መከላከያ ሚኒስቴር ከኢትዮጵያ መከላከያ ሚኒስቴር ጋር በትብብር እየሰራ መሆኑን የገለጸው ኤምባሲው የተደረገው ድጋፍም የዚህ አካል ነው ተብሏል። ድጋፉም አምቡላንስ፣ ላንድ ክሩዘር፣ የዕቃና የነዳጅ መጫኛ ተሽከርካሪዎችን እንዲሁም የምሽት አጉሊ መነጽር እንደሚያካትት የተገኘው መረጃ ያመላክታል። ሽብርተኝነትን ከመከላከል ጋር ተያይዞ የተደረገ አንደኛው የድጋፍ አይነት መሆኑን የአሜሪካ ኤምባሲ አስታውቋል። የትምህርት ቤቶችን ዝግጁነት የሚያጣራ ኮሚቴ ወደ ስራ ገብቷል ተባለ። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ትምህርት ለማስጀመር የቅድመ ዝግጅት ስራዎች እየተከናወኑ መሆኑን ገልጸዋል። የትምህርት ቤቶችን ዝግጁነት ለማረጋገጥ ከተለያዩ ዘርፎች የተውጣጡ ኮሚቴ መዋቀሩንና ኮሚቴውም ስራዎቹን በባለቤትነት እንደሚሰራ ተናግረዋል። ኮሚቴው ከጤና፣ ከትምህርት፣ ከአስተዳደር ዘርፍ እንዲሁም ከወላጆች የተውጣጡ መሆናቸው የተገለጸ ሲሆን በተለይም ወላጆች በአብላጫው የሚሳተፉበት ነው። የተዋቀረው ኮሚቴ በሚቀጥሉት 3 ሳምንታት ውስጥም ትምህርት ቤቶች ያሉበትን ሁኔታ የሚገመግም፣ ከትምህርት ሚኒስቴር የሚላኩ ቁሳቁሶች መድረሳቸውን የሚያጣራ፣ ሌሎች ድጋፎችንም የሚያስተባብር፣ በትምህርት ቤቶች አስፈላጊ ግብዓቶች መኖራቸውን የሚመለከት እንዲሁም ትምህርት ቤቱ በአጠቃላይ ትምህርት ማስኬድ የሚችልበትን ሁኔታ ላይ ስለመሆኑ ይገመግማል ተብሎ ይጠበቃል። የተዋቀረው ኮሚቴ የትምህርት ቤቶችን ነባራዊ ሁኔታ ገምግሞ ውሳኔ ሲያሳልፍ ትምህርት ቤቶች የሚከፈቱ ሲሆን ትምህርት ቤቶችን የመክፈት ሁኔታው የሚወሰነው የትምህርት ቤቶቹ ተማሪዎችን ለመቀበል የሚያስችል ዝግጁነት ሲኖር መሆኑም ተነግሯል። በግል ትምህርት ቤቶችም የወላጅ ኮሚቴዎች የትምህርት ቤት ዝግጁነቱን ካላረጋገጡና ካላመኑበት ትምህርት ቤቱ ትምህርት መጀመር እንደማይችልም ሚኒስትሩ ተናግረዋል። አዴፓ ሁሉን አቀፍ የእርቅና የሽግግር መንግስት መመስረት አለበት አለ። ትናንትና ሰኞ አስቸኳይ የስራ አስፈጻሚ ኮሚቴ ስብሰባ ማድረጉን ያስታወቀው የኢትዮጵያውያን ዲሞክራሲያዊ ፓርቲ አዴፓ ሁሉን አቀፍ የእርቅና የሽግግር መንግስት እንዲመሰረት ጠይቋል። በወቅታዊ ሀገራዊና የፖለቲካ ጉዳዮች ላይ ተነጋግሮ አቅጣጫ ማስቀመጡን ያስታወቀው ፓርቲ የሀገሪቱን ሁለንተናዊ ችግሮች ከዕለት ወደ ዕለት እየተባባሱ መምጣታቸውን ገምግሜያለሁ ብሏል። ችግሩ በተባባሰ ሁኔታ ወደ ምርጫ ለመግባት መወሰኑ የበለጠ ወደ ባሰ ቀውስ የሚከት ነው ያለ ሲሆን ሀገሪቱም ከዚህ ቀውስ ለመታደግ ሁሉን አቀፍ የእርቅና የሽግግር መንግስት መመስረት እንዳለበት ገልጿል። ለዚህም የሚረዳ ሁሉን አቀፍ የውይይት መድረክ እንዲመቻችም ግፊት ማድረጉን እንደሚቀጥልም አስታውቋል። ፓርቲው ካሁን ቀደም ይህንኑ አቋሙን ሰነድ ጭምር በማዘጋጀት ሲጠይቅ እንደነበረም ይታወሳል። ሆኖም መንግስት የሽግግር መንግስት ይቋቋም የሚለው ነገር እንደማይቀበል ማስታወቁም አይዘነጋም። ደብዛቸው የጠፉ 17 የደንቢዶሎ ዩኒቨርሲቲ ተማሪዎች 300ኛ ቀናት እየታሰበ ይገኛል። ከደንቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ የነበሩ 17 ተማሪዎች 300ኛ ቀን ምክንያት በማድረግ የፖለቲካ ፓርቲ አመራሮች፣ የሰብአዊ መብት ተቋማት አመራሮችና ግለሰቦች በተገኙበት በማግሎኒያ ሆቴል ውይይት እየተካሄደ ይገኛል። ውይይቱ መጨረሻችሁን እስክናውቅ ዝም አንልም በሚል መሪ ቃል እየተካሄደ ይገኛል። የታገቱ ተማሪዎችን ጉዳይ በሚመለከት መንግስት አፋጣኝ ምላሽ እንዲሰጥም ተጠይቋል። የሰብአዊ መብት ተቋማት የሚጠበቅባቸውን አልተወጡም፣ እንደ ማህበረሰብ ያለንበትን ሁኔታ የሚያሳይ ነው ሲሉ ታዋቂው የኢትዮጵያ ሰብአዊ መብት ተሟጋች አቶ ያሬድ ኃይለማርያም በመድረኩ ላይ መናገራቸውን የዘገበው ሚኪያስ ጸጋዬ ነው። አቶ እስክንድር ነጋን ጨምሮ የአራት ተከሳሾችን የዋስትና ጥያቄ ውድቅ ተደረገ። የፌዴራል ከፍተኛ ፍርድ ቤት አንደኛ የህገ መንግስትና ጸረ ሽብር ጉዳዮች ችሎት አቶ እስክንድር ነጋ ጨምሮን የአራት ተከሳሾችን የዋስትና ጥያቄ ውድቅ አድርጓል። በዚሁ መዝገብ አምስተኛ ተከሳሽ የሆኑት ጌትነት በቀለም በ30 ሺህ ብር ዋስ በውጭ ሆነው ክሳቸው እንዲከታተሉ ፍርድ ቤቱ ወስኗል። አቶ እስክንድር ነጋን ጨምሮ የሰባት ተከሳሾች የዋስትና መብት ላይ በቀረበው ክርክር ውሳኔ ለመስጠት ክሱ በግልጽ አልቀረበም በሚል አቃቢ ክሱን አሻሽሎ እንዲያቀርብም ለዛሬ ተለዋጭ ቀጠሮ መያዙ ይታወሳል። በዚህም መሰረት ጠቅላይ አቃቢ ሕግ በፍርድ ቤቱ በታዘዘው መሰረት ክሱን አሻሽሎ ማቅረቡን ፍርድ ቤቱ ማረጋገጡን መንግስታዊው የወሬ ምንጭ አዲስ ሚዲያ ኔትወርክ ዘግቧል። በቻይና ተማሪዎቿ እንዲመረዙ አድርጋለች የተባለችው አስተማሪ በሞት እንድትቀጣ ውሳኔ ተላለፈባት። በቻይና ጂያዙ ከተማ የመዋለ ሕጻናት መምህር የሆነችው ዋንግ ዩን የስራ ባልደረባዋን ለመበቀል ስትል በተማሪዎቿ የቁርስ ሰዓት በሶዲየም ናይትሬት እንዲመረዙ አድርጋለች። ከስራ ባልደረባዋ ጋር በተማሪዎቹ አያያዝ ጭቅጭቅ ውስጥ የነበረችው ዋንግ ዩን ተማሪዎቹ ይመገቡበት የነበረው ምግብ ላይ በመጨመር ለከፍተኛ ጉዳት ተማሪዎቹን ዳርጋለች። በሶዲየም ናይትሬት ዋንግ ሰዎችን ስትመርዝ የመጀመሪያ እንዳልሆነ ያስታወቀው ፖሊስ ከዚህ ቀደምም ባለቤቷን በምግብ ውስጥ በመጨመር መርዝም መጠነኛ ጉዳት ብቻ አጋጥሞት አገግመዋል። 23 ተማሪዎች በጊዜው እንዲመረዙ ያደረገች ሲሆን የአንድ ተማሪ ሕይወትም አልፏል። በትላንትናው ዕለት የጂያዙ ከፍተኛ ፍርድ ቤት ባሳለፈው ውሳኔም ግለሰቧን ጥፋተኛ በማለት በሞት እንድትቀጣ ብይን ሰጥቷል። ሶዲየም ናይትሬት ለስጋ ማከሚያነት የሚያገለግል ሲሆን መጠኑ ከፍ ተደርጎ ሲወሰድ ግን ጎጂ መሆኑ በመረጃው ላይ ተካቷል። ዘገባው የአጃንስ ፍራንስ ፕሬስ ነው። ውርጃ ህጋዊ እንዲሆን የጠየቁ የሜክሲኮ ሴቶች ከፖሊስ ጋር ተጋጩ። ዓመታዊውን ደህንነቱ የተጠበቀ ጽንስን ማስወረድ ቀን በማስመልከት አደባባይ የወጡ ዜጎች በሜክሲኮ ህጉ እንዲተገበር ጠይቀዋል። በሜክሲኮ በዋና ከተማዋና ደቡባዊ ግዛት በሆነችው ኦስክካካ ውርጃ ቢፈቀድም በሌሎች የአገሪቱ ግዛቶች ግን ክልክል ነው። በአስገድዶ መደፈር ካልሆነ በስተቀር በማይፈቀድባት ሜክሲኮም ሰልፈኞች አደባባይ በመውጣት እንዲፈቀድ መጠየቃቸው ከፖሊስ ጋር አጋጭቷቸዋል። ፖሊስ ሰልፈኞችን ለመበተን አስለቃሽ ጋዝ መጠቀሙን የዘገበው ሮይተርስ ነው።